የዛ ዕለት የተቀዳው ካሴት አለ እዚህ ቤት። እሺ፣ እሷ የምታወራው ተረት የሚሳደብ ነው ለካስ። ምን ነው ኢህአዴግ አይወድም ታዋቂ ሰው። ይኸው የተገደለው ደግሞ ነፍሱን ይማር አጫሉ ቴዲ አፍሮን አይወደው። ተስፋዬ ሳህሉ እንዴት ይወደዋል? እኔ ቴዲ በአሁኑ ነው የምነግርህ። እግዚአብሔር ሲረዳ ነገርኩት። አባባ ቤት ሊፈርስ ነው አልኩት። እኔ ከፈረስኩ በኋላ ይፈርሳሉ አለ። እግዚአብሔር ያጥፋኝ ነው የምልህ። እንደ እንትን ማለት ነው ሆነ አይደለ? ፈረሱ።
ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የራስ ኢንተርቴንመንት የዩቲዩብ ቻናል ተከታታዮች። ዛሬ እንግዲህ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን የክቡር ዶክተር አርቲስት አባባ ተስፋዬ ሳህሉ ልጅ አቶ ተፈራ ተስፋዬ ነው። እንግዲህ ሁላችንም እንደምናውቀው አርቲስት አባባ ተስፋዬ በኢትዮጵያ የኪነ ጥበብ ዘርፍ ውስጥ ጉልህ ሚና የነበራቸው ከያኒ ነበሩ። በተለይ ደግሞ በ1990ዎቹ ውስጥ የልጅነት ጊዜያችሁን ያሳለፋችሁ እኚህን ሰው በደንብ ታውቋቸዋላችሁ። በቀድሞ የኢትዮጵያ ቴሌቪዥን ውስጥ በልጆች ጊዜ ፕሮግራም አዘጋጅነትና አቅራቢነት ለበርካታ ዓመታት በማገልገል አንድ ትውልድ በመቅረጽ የአገር ባለውለታ ናቸው። ተዋናይ፣ ድምፃዊ፣ የዳንስ choreographer፣ የልጆች ተረት መጽሐፍ ደራሲ እንዲሁም ሌሎች ሙያዎች ነበሯቸው። እንግዲህ ዛሬ በቆይታችን ከልጃቸው ከአቶ ተፈራ ተስፋዬ ጋር ስለ አባባ ተስፋዬ ያልተሰሙ መረጃዎችን እነግራችኋለን። ከሁሉ በፊት ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን subscribe አድርጉ። እንግዲህ አቶ ተፈራ ለቃለ መጠይቁ ፈቃደኛ ስለሆንኩ እያመሰገንኩ
እኔም አመሰግናለሁ።
እስቲ በቅድሚያ የራስ ኢንተርቴንመንት ተከታታዮችን ተዋወቅልን።
ተፈራ ተስፋ ይባላለሁ። እድሜ እንግዲህ ሽማግሌ 63 ዓመቴ ነው። የአምስት ልጆች አባት፣ ትልልቅ ልጆች አሉኝ። እሺ፣ ሌላ ምን አለ?
በምን ሙያ ላይ ነው ተሰማርተህ የምትገኘው?
አሁን በጡረታ ብትለው ነው የሚሻለው። ብዙ ስራዎች ሰርቻለሁ። ብዙ የህይወት ተሞክሮ አለኝ። የስደት ጊዜ አሳልፌያለሁ። በደርግ ጊዜ ብዙ ውጣ ውረድ ህይወት አሳልፈናል። እንግዲህ በደርግ ጊዜ ጎረምሳ ስለነበርኩ ወደ ሽሽቱ ሄጃለሁ። ለረጅም ጊዜ ውጭ ነው የኖርኩት እና አገሬ ሰላም ሲሆን እዚህ መጣሁ።
እንግዲህ ቀደም ብለን እንዳወራነው ከአባትህ ከአባባ ተስፋዬ ጋር እንዲህ ወደ ቲያትር ቤቶች የመሄድ እድል ነበረ።
አዎ፣ በጣም ከ4 ዓመት እድሜ ጀምሮ።
ከዛ ጊዜ ጀምሮ እንደዚህ ወደ ቲያትር ቤቶች የመሄድ እድሉ ካለ እንዴት ነው ታዲያ የኪነ ጥበቡ ዘርፍ ላይ ለመሳተፍ አልሞከርክም?
አባቴ ገደብ ያደርግብኝ ነበር። ለምን በዛ ጊዜ ይሄ አርቲስት መሆን ጥሩ ብቻ ህይወቴ ወደ ትልቅነት እንዲያመራ ዶክተር እንደሆን ምናምን እንደዛ እንጂ በዛ ጊዜ የነበረ የአርቲስትነት ባህሪ እንዳሁኑ አልነበረም። ገቢ አያስገኝም፣ ታዋቂ ያደርጋል of course፣ ግን የኑሮ እንትንህ ከፍ አይልም። ስለዚህ ገደብ ነበረብኝ፣ በጣም ገደብ። እና እንደውም አስታውሳለሁ ብዙ ጊዜ ሙዚቃ አሁን ወደ ሙዚቃ አጋድል ነበር። ፒያኖ ስጫወት ኮረኮብ ነበረ ወዘተ ገብቷል። ያንን እንዳደርግ አይፈቀድልኝም ነበረ እና ለዚህም ነው እኔ ወደኋላ የተጎተትኩት።
በብሔራዊ ቲያትር አንዳንድ ቲያትሮች ላይ መሳተፍ እድል እንዳገኘ አውርተኸኛል። እስቲ ስለዛ አጫውተኝ።
አዎ፣ በአስራ እንጃ እንግዲህ እድሜ ስታለሁ 17 ዓመት እድሜ ላይ እያለሁ ይመስለኛል የጋሽ ጸጋዬ ገብረመድህን መልእክተ ወዛደር ላይ ማርዶካን ሆኜ ተጫወትኩ እና ዳይሬክተራችን ነፍሱን ይማርና ጋሽ አባተ ነበር እና ብሔራዊ ቲያትር ተጠንቶ አልቆ ተሰርቶ በኋላ ደርግ ከለከለው እንዳይሰራ እንትን አለ። በኋላ በስንተኛው ጊዜ በስንተኛው ዓመት እንደሆን ትዝ አይለኝም እንትን ተሰራ። ምንድን ነው መዘጋጃ ቤት እነ ጋሽ ፍቃዱ ነፍሱን ይማር እነሱ ሰሩት።
ለምንድን ነበር የተከለከለው ቲያትር?
የደርግ እንግዲህ ታሪክና የጋሽ ጸጋዬ አጻጻፍ በጣም ራሱን አንድ የቻለ አርዕስት ሆኖ መቅረብ የሚገባው ነው። ለምን ጋሽ ጸጋዬ ቲያትር ጻፉ ማለት ገና ከጽሁፉ ጀምሮ ቲያትሩ መድረክ ላይ ነገ እስከሚቀርብ ድረስ የተለያየ አይነት military ዎች እየመጡ ማየት አለባቸው። ሙሉን ግምገማ የሚባለው ማለት ነው። እና በጣም በትልቅ ውጣ ውረድ ነው የጋሽ ጸጋዬ ቲያትር የሚታየው የነበረው። እንግዲህ መልእክተ ወዛደር ብሔራዊ ቲያትር ታይቶ ቢሆን ኖሮ የሰጠ ነው። ብሔራዊ ቲያትር ሰፊ ነው ወዘተ እና እዛ ታይቶ ቢሆን ኖሮ በጣም ጥሩ፣ አሁንም ጥሩ ነው የሰሩት። ግን እንትኑን ነው የምነግርህ። እንግዲህ ያ ሁሉ ጥናት፣ ያ ሁሉ ወደ አመት የፈጀ ጥናትና እንትን በአንድ ጊዜ ነው የተሰረዘው በደርግ። ግን ከዛ በኋላ እዛ ታየ። እንደገና እንግዲህ ይጻፍ እንዴት እንደሆነ ሄጄ አላየሁትም። እዛ ላይ ማርዶካን ሆኜ ነበር የምጫወተው። Almost መሪ ተዋንያን ማለት ነው ማርዶካ። እና ትልልቅ actor ኦች ነበሩ። ነጋሽ ተስፋዬ ገሰሰ፣ ነጋሽ ሃይማኖት አለሙ፣ ትልልቅ actor ኦች ነበሩ ቢጫወቱበት። ግን ተቋረጠ፣ ተከለከለ።
እንደዚህ ትልልቅ ሙያተኞች ጋር የመገናኘት እድል ካለ እንዴት ተስበህ አልቀረህም ወደዚህ ሙያ?
አለ፣ ደም ውስጥ እኮ ይኖርሃል። ደም ውስጥ ይኸውልህ የዝምርና ያው አባቴ በሚለው ፈሊጥ ነው እንግዲህ የአዝማሪ ልጅ የእውነት ነው ደም ውስጥ አለች የሆነች ነገር። ዞሮ ዞሮ ወደ ስቱዲዮ ገብቻለሁ፣ ገባ ሙዚቃ አሰርቻለሁኝ። በግሌ ካሴት ሰዎች እንዲያትሙ አድርጌያለሁ። ስቱዲዮ ነበረኝ። ገብቶሃል። ዞሮ ዞሮ እንትኑ ቀየረው፣ ተቀየረ እንጂ አለ አርቲስትነት። ስዕል አሁን ብሔራዊ ቲያትር ነው በጣም ከታዋቂው ታደሰ መስፍን ጋራ ነበረ ከስር ከስሩ እያልኩ ስዕል። እንግዲህ ሊሴ እኔ የተማርኩት ፈረንሳይ ትምህርት ቤት ነው እና ፈረንሳይ ትምህርት ቤት ያስተምርሃል ስዕል፣ የስዕል period አለ። ትክክለኛ አርቲስት ፈረንጅ ያስተምርሃል ስዕል። ከዛ ጀምሮ እኔ more ወደ ስዕል የተሳብኩ ነበርኩ። አባቴ ደግሞ አይወድም ይሄን፣ ገብቶሃል። እንደውም ያዝናል፣ ስዕል የሚሰራ ሰው እብድ ነው ብሎ ስለሚገምት ነፍሱን ይማርና እና ወደ እንደውም የተሳብኩት ሰዓሊነት ላይ ነበረ። እና እንደውም ታደሰ መስፍን ከሄደ በኋላ ወደ ራሻ ከሄደ በኋላ ማስትሬቱን ለመያዝ እኔ የእሱን እግር ተክቼ የመድረክ ገጾች ሰርቻለሁ። ትልልቅ 12 ሜትር በ6 ሜትር የሚሆኑ ስዕሎችም ማለት ነው።
እንዴት ነው ብሔራዊ ቲያትር እንደ ከአባባ ተስፋዬ ጋር አብሮ እንደመሄድ ነው ወይስ እንደ ቅጥር ነበር? ከዛ
እኔ እንደ ቅጥር አልነበርኩም። እኔ እንደ ኮንትራት ሰራተኛ ነበር የምሰራው እና እንደውም በጣም ጥሩ ብር አገኝ ነበር። ለምን በዛ ጊዜ ታደሰ መስፍን 230 ብር እንደዛ ነበር ደሞዙ። እኔ ግን ያው በኮንትራት ስለሆነ ኮንትራት ላይ ጥሩ ብር እናገኛለን ማለት በኮንትራት ስትሰራ ብር ጥሩ ታገኛለህ።
እንግዲህ እስቲ ስለ አባባ ተስፋዬ እናውራ። አባባ ተስፋዬ እንግዲህ ሁላችንም ከምናውቃቸው ሚዲያ ላይ ከምናውቃቸው ውጪ እንደ አባት ምን አይነት ሰው ናቸው?
እንደ ማንኛውም ኢትዮጵያዊ አባት በዛ ዘመን እንደነበረ የዛ ዘመን አባት እኮ አባቶች አንድ ናቸው። አንደኛ ጎረቤትህ ጆሮህን ይቆነጥጣል። በቃ አባወራዎች የአንተ አባት ናቸው። የሰፈርህ አባወራዎች አክብሮት፣ ፈርሃ እግዚአብሔር፣ ታላቅን ማክበር ምን በቃ እንደ ባህላችን ነበር። አሁን ለአሁኑ ነው እኮ እንደ ብርቅ የሚታየው። ያኔ ልምዳ በቃ የተለመደ ነው። ትልቅ ሰው ሲመጣ ብድግ ማለት፣ ጋሼ ማለት፣ ከአንተ እድሜ በላይ ያለውን ወንድም ጋሼ ጋሼ ማለት የተለመደ ነው። ትልቅ ሽማግሌ አዛውንት የሆኑ ሰው እኛ እዛ ድንጋዩ ላይ ቁጭ ብለን ደጅ ሲያልፉ በእንትን ነው የሚያዩት፣ እንደዚህ ብለው ነው የሚያዩን እና ገብቶሃል አባባል። እኛ ደህና ዋሉ አባባ ብለህ ብድግ ብለህ ነው ሰላም ምን አናውቃቸው፣ መንገደኛ ናቸው። ደህና እግዚአብሔር ደህና ዋላችሁ ተባረኩ ብለው ነው መርቀውን ነው የሚሄዱት። ይሄ ማስመሰል አይደለም። በቃ ደማችን ውስጥ የለመድነው ከህፃንነት ጀምሮ የለመድነው ነው። ለአሁኑ ይሄ ሲሰማ ገራሚ ይሆናል። የአባትህን እግር ማጠብ የእናትህን እግር ማጠብ አዲስ ነገር አይደለም። አጥበህ ስመህ እግርህን ተመርቀህ ነው የምትሄደው። የጎረቤት ዘንቢል መሸከም፣ ጎረቤት እናቶች ሲመጡ ከሩቅ ከገበያ ሲመጡ ሮጦ ተሽቀዳድሞ ዘንቢል ተሸክሞ ቤታቸው ድረስ ማድረስ ለሳንቲም አይደለም። ዳቦ እንኳን ሲሰጡን አንቀበልም። ተባረኩ ብቻ ነው እና ይሄ የነበረ ልክ እንደዚህ ነው ያሳደጉን። ያው ይሄን ያልኩ እንደ ሁሉ አባት ነው ያሳደገኝ። በዛ ጊዜ የነበሩ አባቶች የተባረኩ አባቶች፣ ትክክለኛ ኢትዮጵያዊ የነበሩ፣ ኢትዮጵያዊነትን ለእኛ ያስተላለፉ አባቶች ናቸው። እኛን እንደውም ተጠያቂ ለአሁኑ ትውልድ ምንም ያላስተላለፍ ነው። ወይ modern ሰዎች አይደለን ወይ የድሮ ሰዎች አይደለንም። ገባህ? ራሴንም ነው የምወቅሰው። አሁን ብዙ ጊዜ አሁኑ ልጅ አሁኑ ልጅ አሁኑ ልጅ ይላል ሁሉም፣ ግን ውሸት ነው። ለአሁኑ ልጅ ተጠያቂ እኔ ነኝ። ለአሁኑ ልጅ ተጠያቂ የእሱ ወላጅ ነው። ገባ? ወይ እንደ ፈረንጅ አልያዘውም ወይ እንደ አበሻ አልያዘውም። ገብቷል። እኛ በቀበቶ ተገርፌ ሳጠፋ፣ ልምጭ ራሴ ቆርጬ ሳጠፋ ተገርፌ ነው። ገባ? የአሁን ልጅ ደግሞ እኔ በእርግጥ እንደ ድሮ እንደ እኔም አሳድግ ያሉ ልጆችን ግን በእኔ እድሜ ያሉ እንዴት የተማርክ ሆነ አንተ ልጅ እንዲህ ታሳድጋለህ ይላል። እኔ ሺህ ጊዜ ብትማር ኢትዮጵያዊነት አስተዳደግ ነው ወጣቱን ጥሩ ቦታ ቢያደርሰው። ገብቷል። አሁን ውትድርና ድሮ የብሔራዊ ውትድርና አሁን ቢገቡ ብለው የሚሉ ሰዎች ያጋጥሙኛል። በዚህ በእንትን ከውትድርና በፊት ልጁም ለምን በጥሩ ሁኔታ አላሳደገውም? እኔ የምወቅሰው በእኔ እድሜ ያሉትን እኛ ነን ተጠያቂ ለማለት ነው። ይህን generation አልወቅሰውም። ይህን ለማለት ነው።
እሺ እንግዲህ አባባ ተስፋዬ እንደዚህ ሁላችንም ከምናውቃቸው ውጪ በሙያ አጋሮቻቸው የተመሰከረላቸው ተዋናይ እንደነበሩ ይነገርላቸዋል። እንደውም የሴት ተዋናይ እጥረት በነበረበት ጊዜ አባባ ተስፋዬ እንደ ሴት ሆነ ሁላ እስከ መተወን ደርሰዋል። እስኪ ስለዚህ አጫውተን።
አዎ ምን መሰለህ፣ አሁንም የምመጣልህ እዛው ላይ ነው። ለሙያ ነው የሚሰሩት። ሴት ጠፋ እንዴት ነው ስለተባለ ነው ሴት የሆነው። ለሙያው ፍቅር ስላለ ስራው ሴት የለም ተብሎ እንዳይቆም ነው። ገባ? ለስራቸው ሙታና የሚሞቱ ናቸው። ለስራ ፍቅር ነው የሚኖሩት እየኖሩ የነበሩትም እንጂ ለታዋቂነት ገንዘብ ብዙ ለማግኘት ምንትስ ወዘተ calculation የሚባል የለም። ይሄ ነው እንግዲህ ልዩነቱ። ይሄ ደግሞ ለአሁኑ ይሄም ነገር ለአሁኑ ነው የሚገርመው። ለእኔ አይገርመኝም። ይሄ ሴት ሆኖ አይደለም ሌላም ነገር ሆኖ ቢሰራ ለእኔ አይገርመኝም። ለአሁኑ ግን ሰው ሊገርመው ይችላል። ለአሁኑ ወጣት ለምን ለታዋቂነት ብለው የሰሩት ነገር የለም። ስራው እንዲያምር ብለው ተጨንቀው ነው የሚሰሩት። Calculation የለም። ይህም ብሰራ ይህን ያህል ብር አገኛለሁ የሚል ጭራሽ ብርም አያገኙ። ከኪሳቸው ቢያወጡበት ጊዜ አለ። ለትራንስፖርት ሳይሰጣቸው ያለው በእግሩ የሌለው በባስ ሄዶ ነው የሚሰራው። እና በዚህ ምክንያት
ሙዚቃ ስራም ነበራቸው አባባ ተስፋዬ እኮ።
አዎ፣ ሙዚቃ ይሰራል። የድሮዎቹ እነዚህ ናቸው። ይወዛወዛሉ፣ ሙዚቃ ይሰራሉ፣ ይዘፍናሉ። እንደዚህ ነው።
ከዛ ውጪ Choreographer ም ነበሩ።
አዎ። እሱ እንደውም እንትን አሰልጣኝ ነበረ፣ የዳንስ ምናምን የዘመናዊ አስተዋዋቂ ነበረ፣ ዘፋኝ ነበረ ምናምን። የድሮዎቹ ሁለገብ ነበሩ።
አሁን እንደገና በመጨረሻ በእድሜያቸው ወደ መጨረሻዎቹም ደግሞ የተረት መጽሐፍቶች ነበሯቸው።
አዎ፣ በእድሜው መጨረሻ አለ። በጃንሆይ ጊዜ ነው መጽሐፍ የጀመረው። የመጀመሪያ መጽሐፉ እንደውም በ60ዎቹ ዓመተ ምህረት ነው።
በ60ዎቹ?
አዎ፣ 60 ጃንሆይ ደርግ ሳይመጣ በፊት ማለት ነው። እና
ምን ያህል መጽሐፎች አሏቸው የተረት መጽሐፍ?
ይጽፍ ነበረ። ወደ ስድስት ሰባት አይነት መጽሐፍ አለ ታትሞ የነበረ፣ አምስት፣ okay፣ እንደዛ አካባቢ።
አምስት። አንድ ምን ጽሁፍ አገኘው፣ በትወና ችሎታቸው ከአፄ ኃይለሥላሴ ሶስት ጊዜ የወርቅ ሜዳሊያ እንደተሸለሙ ሰማሁ።
ያገኛሉ። ቁጥሩን ባላውቁም ምልህ ጃንሆይ መጀመሪያ ቲያትር ያያሉ፣ ይጋበዛሉ። የጃንሆይ ወንበር አሁን ማንም የሚቀመጥበት ማንም የሚገባበት የሚወጣበት ብሔራዊ ቲያትር አይተሃል? ባህል ላይ።
ትክክል።
እንደውም አንድ ሰው በእኔ ጊዜ በአይኔ ያየሁት ነው። አቶ መኮንን አበበ የሚባሉ ይኑሩ በሕይወት አላውቅም። እሳቸው ወንበሩ ላይ ያውም የተሸፈነ ነው በእንትን እና እሱ ላይ ቁጭ ስላሉ ብዙ መከራ ደርሶባቸዋል። ክብር የክብርን ትልቅነት ነው እኮ ማሳይ። ድንቁርና ነው የሚለው የአሁን ዘመን ሰው አይደለም፣ ክብር ነው። ገብቷል። ማክበር ማን ስለሆነ ነው? እግዜር ስለሆነ ነው ብሎ ነው አሁን ገልጦ ማንም ጭራሽ ክሊፕ ቢሰራበት ግን አክብሮት ሃይማኖት ነው። የምታከብረው እኮ ዝቅ ለማለት ነው አይደለም? ዝቅ ማለት ምንም ችግር የለውም። ገብቷል። በእኔ ነው ደግሞ ይሄ ሰው እንዳይወቅሰኝ፣ እኔ ይሄ የእኔ አስተሳሰብ ነው። አክብሮትህን ከልብህ መስጠት መቻል ጥሩ ነው። ዲፕሎማሲ በሃይማኖታችን በእኔ ጊዜ የነበረ ሃይማኖት ውስጥ የለም እስካሁንም ማለት ነው። ለምን እንዲህ ማለት ጀምሬያለሁ። ይሄ በእኔ ጊዜ የነበረ ሃይማኖት አይደለም እምልበት ደረጃ አድርሶኛል። ገብቶሃል አባባሌ? እስካሁን የምከተለው ማለት ነው። ከወደድከው ሙልጭ አድርገህ መውደድ ነው። ከጠላኸውም ደግሞ ሙልጭ አድርገህ መጥላት ነው። የመጥላት እንትን የለውም ማስመሰል ወይ የመውደድ ማስመሰል ያ ለፈረንጆች ነው። ገብቷል። እኛ እንደዚህ ነው ስናከብርም ሙልጭ ነው በቃ ተንከባለን ነው ምና ጫማ እንስማለን። እኛ አክብሮታችን ነው ጅልነታችን አለም። አሁን ይስቅብሃል። እግር አጥቤ እግሬ የአባቴን እግር አይደለም የታላቄን እግር አጥቤ መሳሜ ጅልነቴ አይደለም። ይኸው የተማርኩ ነኝ። አሁንም አደርገዋለሁ። ትልቅ ሰው ቢመጣ አድርጌ አጥቤ እስማለሁ። ባህሌ ነው። Anyway ወደ ሌላ ጣቢያ ሳንሄድ anyway የኔ ነው ይሄ ደግሞ በእንትን ሚዲያ የሚታይ ስለሆነ የኔ ወይ የጅሉ በሉኝ ወይ የፋራው የፈለግ የኔ አስተሳሰብ ነው።
ያንተ አመለካከት
የኔ አመለካከት ያደግኩበት ነው። አክብሮቴ ጥግ ድረስ ነው። እንደዛ ለማለት ነው።
እኔ ከአባባ ተስፋዬ ይሄንን ባህሪያቸውን ወርሻለሁ፣ ይሄንን በመውረሴ ደግሞ በጣም ደስተኛ ነኝ የምትለውን ነገር እስቲ ንገረን።
ቀጥተኝነት፣ ቀጥተኝነት። አባባ ተስፋዬ ብዙ ሰው ቢያውቀው በቴሌቪዥን ነው of course፣ ግን አባባ ተስፋዬ ማለት ቀጥተኛ ሰው እና ነፍሱን ይማርና እንዴት ነው፣ ውሸት ነገር አይወድም በህይወቱ። እሱም ካጠፋ አጠፋው ነው የሚለው። ይሄ ቅድም እንዳልኳችሁ ተለሳልሶ ምናምን ዲፕሎማሲ አይሰራም።
ብዙ ቋንቋዎችን ይናገሩ ነበር አይደል አባባ?
ያው የድሮ ሰዎች ጣሊያንኛ ያወራሉ፣ እንግዲህ ፈረንሳይኛም ይሞክራሉ። የድሮ ጊዜ ሶስተኛ ክፍል ተማሪ እንግሊዘኛ ይጽፋል፣ ፈረንሳይኛ ያወራል። የእውነት ነው የምልህ። ሚኒስትሮቻችን ሁሉ በታሪክ ካየ እንግዲህ እንደዛ ነው። እና እንትኖች ናቸው፣ የሰለጠኑ ነበሩ። አሁን ዘመን ሰው ነው አለ ስልጡን የሚባለው። የዛ ዘመን ሰው ስልጡን ነበረ። የእውነት ነው። የሚያደርገውን ነገር ያውቃል። ፋሽን ነው ብሎ አለ የሚያደርገው። ለምንድን ነው የሚደረገው ነው የሚለው። ክራቫት፣ ኮት ምናምን ሱፍ ለምን ይደረጋል ብሎ ጠይቆ አምኖ ነው የሚያደርገው። ጫማ ያደረገው እኮ የኢትዮጵያ ሕዝብ መጀመሪያ ያደረገው አልተመቸውም። ባዶ እግሩ ነበር የሚሄደው አለ። ግን ለምንድን ነው ማድረግ ያለብኝ ብሎ ጠይቆ ነው እንግዲህ ያነበበ የወቀው ካመነበት በኋላ ነው የሚያደርገው። ስለዚህ ያ ነው ስልጡን ማለት እንጂ ሰው ስላደረገው ዝም ብሎ ተነስቶ አያደርግ። ፈረንጅ ስላደረገው
እንደዚህ ከስልጣኔ ጋር ተያይዞ እንደውም ጣሊያንኛ ቋንቋ በመናገራቸው ምክንያት ለምን ይባሉ ነበር?
ከልጅ ለምን?
አዎ፣ ለምን የጣሊያን የፋሽስት ቋንቋ እንዴት?
ለፋሽስት ቋንቋ የእሱ ህይወት በጣም እንትን ነዋ። በጣም መጥፎ ህይወት ነው ያሳለፈው። በልጅነቱ ብዙ ስቃይ ደርሶበታል። በልጅነቱ እና አባቱም እናቱም ሞተውበታል፣ ተሰዷል። ልጅ ሆኖ አሽከር ሆኗል። በጣሊያን አሽከርነት ገብቷል። Boy ሆኗል። ጣሊያን ሬስቶራንት ሀረር ውስጥ ያ ነው እንትን ያለው። እንደውም እየሞከሩ ነው ልጆች ፊልሙን ለመስራት።
እንግዲህ አባባ ተስፋዬ ረጅም ጊዜ 41 ዓመታት ካልተሳሳትኩኝ 41 ዓመታት ያህል በኢትዮጵያ ቴሌቪዥን ውስጥ ሲያገለግሉ ከቆዩ በኋላ የተባረሩበትን ምክንያት እንግዲህ እንደሰማነው ከሆነ
በጣም ጥሩ አነሳልኝ። እንደውም
በጣም የሚያሳዝን ነገር ነው። በጣም በርካታ ኢትዮጵያውያን በዚህ ጉዳይ ሲበሳጩ ነበር። ማለት ስህተት እንኳን ቢሆንም፣ ስህተት ሆኖ ቢገኝ እንኳን እኚህን የሚያክል አንድ ትውልድን በመቅረጽ ሂደት ውስጥ ጉልህ ሚና የነበራቸው አባት
ስህተትም የለም እንጂ መጀመሪያ ስህተት የለም እነግራችኋለሁ። እና በጣም የሚገርምህ ደግሞ በሳምንት በሳምንት አባቴ እንትን ሲል ለራሴ ታሪክ ብዬ ተረት ሲያወራ እቀዳው ነበር በ VHS አሳይቻችኋለሁ። በእናንተ የ VHS ክምር እዚህ እቀዳ ነበረ። የዛ ዕለት የተቀዳው ካሴት አለ እዚህ ቤት። እሺ። እና ለምን ደግሞ ወደ ክስ እንዳልሄድን እኔ እነግርሃለሁ። ይኸው ጨዋታው እንዴት መሰለ፣ አርብ ቀን ነው የሚቀረጹት። ጠዋት ጠዋት አርብ ይቀረጹና ቅዳሜ ነው ፊልሙ የሚተላለፈው። አሁን ምንድን ነው ህፃናት ያመጣሉ። ዝም ብለው ያመጡና አባባ ተስፋዬን ወረፋ ይዞ ቴሌቪዥን ጣቢያ ያመጣሉ። እና አንድ ህፃን ልጅ መጣች፣ በጣም ትንሽ ልጅ እና 3 ዓመቷ ምናምን አዎ ይሆናል። እና ተረት ያወራሉ አነሱም እና እሱ ቆሞ ያዳምጣል። እንትናም አሉ ሴቶቹም አሉ፣ የሴት ስማቸው ዘግቻለሁ። እና ያዳምጣል። Anyway እሱ ተረት ስታወራ ግን art ነው አይደለ? ያዳምጣል። እና እሷ የምታወራው ተረት የሚሳደብ ነው ለካስ። እና እሺ ልክ ነሽ አዎ ምናምን ይላታል። የት ያዳምጣታል እሱ ገብቷል። ልክ ነሽ ምናምን ይላታል። ይሄ acting ነው እና የእሷን ተረት አያዳምጥም እሱ ሌላ ውስጥ ሊሆን ይችላል። ይሄ እኔ ግልጽ ነው የምናገረው። ግን አርብ ዕለት ነው የሚተላለፈው ይሄ ፊልም የሚታየው ቅዳሜ ዕለት ነው።
የተስፋዬ ሳህሉ እንትን አለ። ይሄ ልክ አሁን ስሳሳት ምን እንደምትቆርጡት ነገር ማለት ነው። ገባ? እና ሳይቆርጡት እንደኛም ዝም ብሎ ተላለፈ። ይሄ ግን ቆይ፣ ይሄ ግን ሆነ ተብሎ በኋላ የደረስኩበት ነገር ይሄን ለአንድ ሚዲያ ተናግሬ ተነግሯል። ለካስ አጅሬዎቹ አይወዱም፣ ታዋቂ ሰው አይወዱም። አሁን በጣም ታዋቂ ሰው የማይወዱ ነበሩ። የባለፉት ኢህአዴግ አይወድም ታዋቂ ሰው። ለምን ሊያሳድም ይችላል። ምና እስኪ ልብ ብላችሁ ቴዲ አፍሮን አይወደው፣ ተስፋዬ ሳህሉ እንዴት ይወደዋል? እኔ ቴዲ በአሁኑ ነው የምነግርህ፣ ገብቶሃል። ይኸው የተገደለው ደግሞ ነፍሱን ይማር አጫሉ ነው። ተሳሳትኩ እንዴ? ልክ ነኝ። እዚህ ጋር ደግሞ አለልህ እንደዚህ ነው። እና ስሙን አጥፍቶ እንትን ለማድረግ ነው የሚፈልጉት። ገብቶሃል አባባሌ? ስሙ እንዲጠፋና በህዝብ ዘንድ ተጠልቶ ተራ እንዲሆን ነው የሚፈልጉት። እና በኋላ እንደዚህ ነው ለካስ ሆነ ተብሎ ልጅቷ አጥንታ ምናምን ነው። Anyway ልጅቷም ታጥና ምን ትበል፣ ለምንድን ነው edit ያልተደረገው ነው የእኔ ጥያቄ። Edit ሳይደረግ ለምን ተላለፈ? More እንግዲህ ይሄ አስተላልፍ ተብሎ የተደረገ ድርጊት ነው። ገባ? ከዛ ከደጅ ነው ወረቀት የሰጡት። ስለ ድሃ ገበሬ ነው ተረት ሲያወራ ይኖሩ፣ ባዶ እግሩ ስለሚሄድ፣ ቅማል ስለወረረው ድሃ፣ ስለ ሀብታም ደግሞ የዛን ያህል ስለሚጫ ነው አይደለም። ምንም የማያጠያይቅ ነው። እና እኔ አንድ ሰሞን በጣም ተናድጄ ለመክሰስ ፈለኩ። ፊልሙ አለ በተጨባጭ እጄ ላይ። እና የልጅቱን ቤተሰብ ለመክሰስ ፈለኩኝ። የልጅቱን ቤተሰብ ለመክሰስ ግን እቺ ህፃን ልጅ ምንም በማታውቀው ጣጣ ሌላ ነገር ሊመጣ ነው። ይሄ እንግዲህ ደግሞ ህሊና ላለው ሰው ማለት ነው። ህፃኗ ነች ያወራችው። ወላጇ የሚምከራት ደግሞ ትክክል ወላጅ ያለውን ነው ህፃን ልጅ ተረት የሚያወራው። ገባህ አባባሌ? እኔ አሁን ይሄ አንድ ቆሻሻ ሰው ነበረ ብዬ ቆሻሻን ደጋግሜ ስል የእኔ 3 ዓመቴ ልጅ ቆሻሻ የሚለውን ቃል ይይዛል አይደለም? ስለዚህ ምንድን ነው ይሄ እኮ የመጣው ከወላጇ ነው እና ከሳለሁ ብዬ ተነሳሁ። ፊልሙ በእጄ አለ። አባቴ አሰቃዩት። ቅድም እንዳልኩ ፋራዎቹ አሰቃዩት፣ አሪፎቹ ደግሞ ይኸው ሊያስጨርሱ ነበረ ብለው አሉ። ገባህ አባባል? ለምን ይሄ ግልጽ ነው የምናገሩ። በሁሉም እንትን ውስጥ ጅል እና ጎበዝ አለ፣ ብልህ አለ። ገባ? እና እንደዚህ ነው የሆነው። እና ለልጅቱ አዘንን፣ ተወያየን ከባለቤቴ ጋር። ምን ይቺ ህፃን ልጅ አሁን ገባ ስሟ ጥሩ ሆኖ አያድግም፣ እንደው more ይጋለጣል። ገባ? እቺ ልጅ ቤተሰቧን እኔ ጎዳ ብዬ ወይ በቀል ብዬ የልጅቱን ታሪክ እስኪው ምንድን ነው የሚሆነው? በቃ ሁልጊዜ በ3 ዓመቷ ፊልም ሰራች እንደሚባለው በ3 ዓመቷ እቺ ልጅ አንድ ጎሳ አንድ ዘር ሰድባ ተብሎ ይመጣል። ገብቷል። እና በዚህ ምክንያት ነው የተሆነው። እና እንደውም እግዚአብሔር ነው ጠያቂ። ያው እግዚአብሔር ብድሩን ይመልሳል፣ ይመልሰው ላጠፋው ይቅር የሚበለው አይደለም። እንደዛ ነው።
41 ዓመት በጣም ረዥም ጊዜ ነው።
ወይ ጉዳይ! አንተ 41 ዓመት ነው እንደምትለው ይኸውና እኮ ይሄን ቤት ሊወስዱት እኮ ነበረ። ይሄ ቤት ሊወሰድ ነበረ በፕላኑ መሰረት ይሄ ቤት አይፈርስም። እዚህ ጋር ግን አንድ ፎቅ ወይ I don't know ብቻ እዚህ ጋር የተሰራ አንድ ሰው ፈልጎታል። አንድ ጁንታ ልበለው ፈልጎታል። 2000 ካሬ ሜትር ከፕላን ውጪ። ይሄ ደግሞ ምስክር አለ። ከተማ ልማት እንትን ገብተው ነው ያሳዩን። ወንዝ ነው ከፊት ለፊቱ ምናምን ተብሎ ሁሉ ነገር ተቀያይሮ እንዲፈርስ እንትን ተሰጥቶት እሱ ታሞ ተኝቶ ገብቷል። ይፈርሳል ተብሎ ለእኛ ተነግሮ ምናምን ተጨንቀው መሐንዲሶቹ፣ ወጣት መሐንዲሶች አባባ ተስፋዬ ቤት ሊፈርስ ነው ተጨንቀው፣ በቃ ትልቅ ሀብት ያገኘው አባቴ ምንድን ነው የሰው መውደድ፣ የሰው ክብር እንኳን ለእሱ አይደለም ለእኔ ተርፎኛል። ገባ እና ሊያፈርሱት ነበረ። እንኳን አንተ ከመስሪያ ቤት መውጣት ወይ መስሪያ ቤት መውጣት አይሻልም? ቤት ታሞት እኔ እንዴት አድርጌ ነው አሁን ከአልጋ ላይ ሌላ ቤት የምከራየው? እግዚአብሔር ሲረዳ ነገርኩት። አባባ ቤት ሊፈርስ ነው አልኩት። እኔ ከፈረስኩ በኋላ ይፈርሳሉ አለ። እግዚአብሔር ያጥፋኝ ነው የምልህ። እንደ እንትን ማለት ነው ሆነ አይደለ? ፈረሱ ገባ እንጂ ይሄ ቡልጋሪያ በላይ ያለው ፈርሶ እንደጨረሶ ነበር ይሄ ቤት የሚፈርሰው። አንተ የግል እንግዲህ በስንት በድህነቱ የገዛት መሬት ነች ይቺ። ገባ እና ጭካኔ የነበረበት ጊዜ ነበረ። እንግዲህ አንተ ለመስሪያ ቤቱ ነው የሚገርመው ቤቱ።
እንደዚህ አይነት ነገር ሲፈጠር እሳቸው ምን አይነት ስሜት ላይ ነበሩ? እንግዲህ በጣም ጊዜ ነው፣ ከልጆች ጋር ማሳለፍ ትልቅ ስሜት ነው የሚሰጠው።
ታሞ አዎ፣ በጣም ያዝን ነበር። ነገርኩ፣ ሙያውን ስለሚወደው በጣም ያዝን ነበር እንጂ ገንዘብ 70 ብር ነው ምናምን ነበር የሚከፈላቸው። ገብቷል። እና በጣም ያዝን ነበረ፣ ይቆጭ ነበረ። እና ያ ቁጭቱ ጭራሽ መጽሐፍ ይዞ መዞር ጀመረ። ገብቷል። ቁጭቱ ከዛ መጽሐፍ ይዞ ይዞራል። መልእክት ለማስተላለፍ ነው። ችግረኛ አልነበረም። ገብቷል። አባ
ተያይዞ እንዲነሳ የምፈልገው ነገር አንድ ጽሁፍ ላይ እንደዚህ የተለያየ ቦታ ላይ አይቻለሁ። አባባ ተስፋዬ በሆነ ጊዜ ከኢትዮጵያ ቴሌቪዥን ከወጡ በኋላ የልጆች የተረት መጽሐፍ ይዘው በየቦታው በየካፌው ሰው በተሰበሰበበት ቦታ ይታዩ ነበር እና ከስራ በማቋረጣቸው ተቸግረው የሚል አንድምታ ያለው ነገር ይመስላል።
ብራው ነበር
እና እስቲ በወቅቱ የተፈጠረውን ነገር።
በጣም ልንገርህ፣ እንደኔ በኢትዮጵያ ላይ በኢትዮጵያ እንግዲህ ከኢትዮጵያ ልጆች እንደኔ የተረገመ ሰው እርግማን የደረሰበት የለም። ሳያውቅ ሰው እኔ ረግሞኛል። ልጅ የለዎትም ገብቷል። አሁን ያልከው ማለት ጡረታ ማን ነው ከዛ መስሪያ ቤት ስለወጣ የሚበላው አጥቶ መጽሐፍ የሚያዞር ነው የመሰላቸው። አይደለም፣ አልነበረም። በዛ ምክንያት አይደለም። ከመጽሐፉ እንደውም የእውነት ገንዘብ ያገኝ ነበር። በእርግጥ ገብቶሃል። ግን ያ አይደለ አልነበረም። ያ የነገርኩ እኮ በዛ ቆይ በወጣ ጊዜ 1000 ብር አይሞላም፣ 700 ብር የሚከፍሉት በሳምንት በሚያቀርበው ልክ ነው። 150 መሰለኝ የሚከፍሉት እንጂ ጡረታ አለው። የብሔራዊ ቲያትር ጡረታ አለው። ምንም የሚቸግረው ነገር የለም። እኛ አለን። ገብቷል። ልምዱ ባለቤት እናቴ ብዙ የተደራረበ ነገር ነው። ረጅም ዓመት ባለቤት ስትሞት ወንድ ልጅ በጣም ጭንቅ ነው። ሴት ልጅ እንደሚጨንቃት የወንድ ልጅ ጭንቀት የተለየ ነው። ቤቱም ያስጠላዋል። ብዙም ይሄን ያህል እኔ detail መግባት የለብኝም፣ ግን ነገርኩ፣ ችግረኛ አልነበረም። በዚህ ምክንያት ተጣልቻለሁ ከአባቴ ጋር። እኔ ተረገምኩ። ለምን መሰለህ? አበሻ ትንሽ ብር ሰጥቶ ብዙ የሚያወራ ቅድም እንዳልኩ ነው። በቃ ጅል አለ እና ትክክል capacity የአስተሳሰብ ትልቅነት ያለው ሰው አለ። ገባህ? ትንሽ ሰጥቶ ብዙ የሚያወራ አለ። ልጅ የለዎትም ገባ። ተደብቆ የሚረዳው ደግሞ አለ። ገብቶሃል? አዝኖ ተጨንቆ የሚረዳው ደግሞ አለ። ደሞዝ የሚቆርጥለት ነበር። ገብቶሃል አባባል ተደብቆ። እኔም ደግሞ በቃ እኔም ደግሞ አበርኩ። በጣም ተጣልተን መጨረሻ ያው አስተዳደጌ ነው የመለሰኝ። ገባ? ያው እናት አባትን እንትን በል አቁም ስለው ምን አገባህ ነው የሚለኝ። ገባ? ብዙ እንትን ብለናል። ግን ደስ የሚለኝ በአሁኑ ሰዓት እንደውም ትልቅ አርአያ ሆነ። ይኸው መጽሐፍ ኤግዚቢሽን ላይ እንዳለ ደራሲው ቆሞ ያስተዋውቃል መጽሐፍ። ይህ ምንም ማለት አለ መጽሐፍ መሸጥ ከአሜሪካ አርቲስቶች ጋር እያመሳከር ነው እንጂ በደሃ ሀገር ቆሎ ሁሉ መሸጥ አለበት። እንዴ ዘበኛ አለ። ትልቅ አርቲስት እኮ ድንጋይ ተሸክሟል፣ የቀን ስራ ሰርቷል። በቃ ተስፋዬ ሳህሉም ቸግሮት መጽሐፍ ቢያዞር ችግር የለውም እኮ። እኔ አሁን ስለተጠየቅኩ ነው ይሄን የምናገረው እንጂ ሰው በፈለገው ይውሰደው ነው። ገብቶሃል? ግን እውነታው ይሄ ነው። እውነታው ይሄ ነው። እውነታው ተረት ስላቆመ መጽሐፍ በቃ እንዲመሸጥ ፈለገ። ገብቶሃል? ማስተላለፍ የሚፈልገው መልእክት ተቋረጠ። ቲቪ የለም። ሰው ደግሞ ይጠይቀዋል። እሱ ደግሞ ምን ቸገረው? አዎ ችግረኛ ነኝ ነው የሚለው። እሱ ብዙ ማውራት አዎ ብሎ ነው የሚዘጋው። ገብቶሃል? እንትን የለ ምናምን፣ አዎ በቃ ችግረኛ ነኝ ይላል። ችግረኛማ ነው በቃ ሁሉ መላው የኢትዮጵያ በእሱ ዘመን የነበሩ አርቲስቶች ከላይ ሲታዩ እንጂ ሁሉም ድሃ ነው። ገብቷል። እንደውም በጣም የተሻለው ሰው የኔ አባባ ተስፋዬ እንግዲህ እሱ ነው የተሻለው ሰው። የእውነት ነው የምነግርህ። እሱ ደግሞ የሚረዳቸው ብሩስ ደግሞ ቢገባ፣ ብሩ እኮ ቢገባ እኮ ጥሩ ነው። ይሄ ሌላ ደግሞ ሚስጥር ልናገር እንግዲህ ለሚያውቅ ለማያውቅ እንደዚህ ማንም በጣም የሚያሳዝን ታሪክ ልንገራችሁ። ታዋቂ ካልሆነ፣ አሁን ተስፋዬ ሳህሉ ታዋቂ ስለሆነ ስለ ተስፋዬ ሳህሉ ይጠየቃል፣ ይወራል፣ መጽሐፍም ቢሸጥ ይወራል። ቅድም እንደነገርኩ ዘበኝነት አጥቶ ቤቱ የማቀቀ ስንት አርቲስት አለ። ገብቷል። ሴት አርቲስቶች ስንት አሉ። በዛ ጊዜ የነበሩትን ነው ማወራ። ታዋቂ ሳይሆኑ እንደዚህ ዝም ብለው ቤት ውስጥ የቀሩ ስንት ነበሩ። እና እሱ እንደዛ የሚረዳቸው ሰዎች ነበሩ ብልህ ታምነኛለህ? Of course። ለምን ምንም የዚህ የሚቸግረው ነገር የለም። ትርፉ ነው ያ የሚሸጠው። እንደውም አንድ ጊዜ ቁጭ ብዬ ዝም ብዬ አሰብኩት። እንዴ በቀን ስንት መጽሐፍ ትሸጣለህ? ይሄን ያህል። በቀን ስንት ካሴት ትሸጣለህ? ይሄን ያህል። እንዴ ታዲያ እኮ አንተ ይሄን ያህል ሚሊዮን ብር መኖር አለበት ብዬ calculate አደረኩት። እንትን ካልን በኋላ ማለት ነው። ይቅርታ የጠየቅኩት እኔ ነኛ። በእኔ ጊዜ አባት ጥፋተኛ የሚል ፊልም ተሰርቶ ሁሉ ባይ እንደዛ አይደለም። እንዳሁኑ ማን ወለድሽኝ የሚባል ጨዋታ የለም። ገብቷል። ይቅርታ ነው የሚጠይቀው። ሁልጊዜ ልጅ አባቱን አባት አያጠፋም። አጥፊ እኔ ነኝ። ገብቷል። ይቅርታ ጠየቅኩት። ከጠየቅኩ በኋላ እንደዚህ ሂሳብ፣ ይህ ስንት ካሴት ነው? ስንት እንትን ነው? በቃ በጣም ብዙ ብር ነው የሚያገኘው።